አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት የእናንተን ጥያቄ የሆነውን ጎመን ነው። ስለ ጎመን እናወራለን። ጎመን መቀቀል፣ ጎመን መክተፍ፣ ጎመን መትከል እና ጎመን መመገብ ወይም ጎመን መስጠት ምን ማለት እንደሆነ አብረን እናያለን ማለት ነው። ከዚህ የዘለለ ጥያቄ የለም እና ቪዲዮ like እያደረጋችሁ አብራችሁ ይቆዩ። በህልም ጎመን ማየት ለማንኛውም ሰው ለወደፊት አስቸጋሪ ነገሮች እና ችግሮች መጋለጥ ሊያመለክት ይችላል። እናም አንድ ሰው በህልሙ በጎመን ውስጥ ማለት የሚያስጠላ ወይም ደስ የማይል ጎመንን ከተመለከተ ወይም ደግሞ ትልቅና ጠንካራ የሆነ ጎመንን ካየ ማለት ነው የማይፈለግ ወይም አስቸጋሪ የሆነን ሰው ሊጠቁም ይችላል። አንድ ህልም አላሚ በህልሙ በእጁ ላይ ጎመን ከተመለከተ ማንኛውም ሰው ማለት ነው እንግዲህ እየቆረጠ ሊሆን ይችላል፣ እየከተፈ ሊሆን ይችላል፣ እያጸዳ ሊሆን ይችላል። ብቻ በአጠቃላይ እንዲህ ዝም ብሎ ይዞትም ሊሆን ይችላል። ጎመን በእጁ ላይ እንዳለ ከተመለከተ ምናልባት ግልጽ ያልሆነ ግብ ላይ ለመድረስ እየጣረ ነው ማለት ነው። ጎመን ብዙውን ጊዜ ለማንኛውም ሰው በተለይም ደግሞ በንግድና በግብርና ላይ ለሚሰሩ ሰዎች የማይፈለግ ምልክት እንደሆነ ይታመናል። አንድ ህልም አላሚ ማንኛውም ሰው ጎመን እየገዛ እንደሆነ ከተመለከተ ምናልባት የራሱን ባህሪ ግትርነቱንና በዙሪያው ላሉት ሰዎች ችግር እየፈጠረ መሆኑን ይጠቁማል። በህልም ጎመን ሲበላ ያለመ ህልም አላሚ ቅዝቃዜ ወይም ቸልተኝነቱ በራሱ ላይ ጭንቀትና ህመምን ሊፈጥርበት ይችላል ማለት ነው። አንዲት ነፍሰ ጡር ሴት በህልሟ አረንጓዴና ትኩስ ጎመን ማለትም ከተቆረጠ ያልቆየ ስትገዛ ከተመለከተች ይህ ማለት በሰላም እንደምትገላገልና የምትወልደውም ወንድ ልጅ እንደሆነ ይጠቁማል ይላሉ። ነገር ግን ነፍሰ ጡሯ ሴት አዲስ ጎመን ከመሬት እየሰበሰበች እንደሆነ ከተመለከተች ቀላል አወላለድና በተፈጥሯዊ መንገድ ልትወልድ ትችላለች ማለት ነው። እናም የምትወልደው ማራኪ የሆነችን ሴት መሆኑን ያመለክታል። አላሁ አለም። በህልም ቀይ ጎመን ማየትና ነጭ ጎመን ማየት ኢማም አልናቡልሲ እንደተናገረው አንድ የታመመ ሰው በህልሙ ነጭ ጎመንን ከተመለከተ በቅርቡ እንደሚያገግም ያሳያል ብሏል። ይህም ደግሞ በህመም የማይሰቃዩ ሰዎች ጭንቀትን ይወክላል። በህልም አረንጓዴ ጎመንን መመልከት ለማግኘት አስቸጋሪና ከፍተኛ ጥረት የሚጠይቅ ገንዘብን ያመለክታል። የማይበሉት ቅጠሎች ደግሞ መጥፎ ኩባንያንና የተሳሳቱ ውሳኔዎችን ያሳያል። ቀይ ጎመንን ማየት በተመለከተ ደግሞ በፍቅር ግንኙነት ወይም በትዳር ውስጥ አለመግባባቶችን ያመለክታል። ማለትም በጥቃቅን ነገሮች ላይ መጠመድና ኃላፊነቶችን ችላ በማለት በሚመጡ ችግሮች ላይም ሊያመለክት ይችላል ማለት ነው። ቀይ ጎመንም ማለም ህልም አላሚውን መገለሉንና በማህበራዊ ህይወት ውስጥ ወይም በቤተሰብ ህይወት ውስጥ ወደ ችግር የሚያመራ የሚነቅፍ ችግርና ኃጢአቶችን ያመለክታል። በህልም ጎመንን ማብሰል ህልም አላሚው ጎመንን ሲያበስል ከተመለከተ የሚያጋጥመውን ችግር መጋፈጥና መፍታትን ያመለክታል። ጎመን ጠፍጣፋ ሆኖ ማየት ለምሳሌ እዚህ ፎቶ ላይ እንደምታዩት እንትን ነው ማለት ጥቅል ጎመን ነው። ነገር ግን ይሄ የአገር ቤት ጎመን አለ። ጎመን ምንድነው የሚባለው? ያ ብቻ እንደ ሰላጣ ጎመን ቀጥ ያለው ማለት ነው። እሱን ማየት ደግሞ በጥረትና በችግር የተሞላውን አስቸጋሪ ጊዜ ማሸነፍ ማለት ሊሆን ይችላል። ጎመን ማብሰል በሌላ በኩል ጎጂ ድርጊቶችን ለመፈጸም ሽንገላን ሊያመለክት ይችላል። ጎመን በህልም ውስጥ በእሳት ላይ ሲፈላ ወይም ሲበስል ማየት በህልም አላሚ ህይወት ውስጥ ብዙ ችግሮች መኖራቸውን ያሳያል። ህልም አላሚው ራሱ በእሳት ላይ ጎመን ሲያበስል ከተመለከተ ለከፍተኛ ጭንቀት መጋለጡን ያመለክታል። ከቤተሰብ አባላት፣ ከንግድ አጋሮቹ ወይም ከጓደኞቹ ጋር አለመግባባት ችግር ውስጥ ሊገባ ይችላል ማለት ነው። ጎመንን ማብሰል ኃይልና ተጽዕኖ ካለው ሰው ጋር ግጭት መፍጠር ጎጂ እንደሆነ ሊያመለክት ይችላል። ጎመን ሙሉ በሙሉ እስከሚበስልና እስከሚለሰልስ ድረስ ሲያበስል ያለመ ህልም አላሚ ስኬትን የማሳካትና ከድካምና ከስቃይ በኋላ ይህንን ፉክክር የማሸነፍ ምልክት ተደርጎ ይቆጠራል። አንድ ውዷ ደንበኛ የበሰለ ጎመን ከእንጀራ እናቴ ጋር እየከተፍኩ ነበረ ብላለች እና እንደዚህ አይነቱን ነገር ሊወክል ይችላል ማለት ነው። ህልም አላሚው እራሱ ያላበሰለውን የበሰለ ጎመን ከተመለከተ እሱ ለመቋቋምና ለማሸነፍ የቻሉትን ችግሮች መኖራቸውን ያመለክታል። አንድ ህልም አላሚ የበሰለ ጎመን ሲመለከት ከአጠገቡ ካሉ ሰዎች ጋር ሊጋለጥባቸው የሚችሉ ዘዴዎችን ያመለክታል። በህልም ጎመን መብላት። በህልም አረንጓዴ ጎመን መብላት የመከራና የችግር ማስረጃ ነው። ጥሬ ጎመንን መመገብ ደግሞ ችግሮችና የሚያበሳጩ ግጭቶችን ያመለክታል። የታሸገ ጎመንን መመገብ ደግሞ ከችግርና ከጥረት በኋላ ገንዘብ ማግኘትን ያመለክታል ወይም መተዳደሪያን። በተለይ ደግሞ ጎመኑ ያልበሰለ ከሆነ በስራና በኑሮ ውስጥ ጭንቀትን ያመለክታል። በሌላ በኩል ጎመንን መቁረጥ ወይም ቅጠሉን መለየት የሚረብሹ ችግሮችን ወይም ሚስጥሮችን በህልም አላሚው ላይ ተጽዕኖ ሊያሳድሩ ይችላሉ። የበሰለ ጎመንን መመገብ ከአረንጓዴ ወይም ከጥሬ ጎመን የተሻለ ሊሆን ይችላል። በህልም ለሞተ ሰው ጎመን መስጠት። አንድ ህልም አላሚ ለሞተ ሰው ጎመን ሲያቀርብ ከተመለከተ ህልም አላሚው የሚያስቸግሩትን ችግሮችና ግጭቶች እንደሚያስወግድ ያሳያል። ጎመኑ ተጠቅሎ ልክ ቀደም ሲል ፎቶ ላይ እንዳያችሁት ማለት ነው። ማህሺ የምንለው አረብ ሀገር ያላችሁ ታውቁታላችሁ። ማህሺ ነው መልፉፍ የሚሉት ማለት ነው። እንደዛ የተሞላ ከነበረ ህልም አላሚው ለሟቹ ሲያቀርብ የነበረው ህልም አላሚው በእድል እርዳታ አደገኛ ሁኔታን በማሸነፍ ይታወቃል ማለት ነው። በሌላ በኩል ደግሞ አንድ ሰው የሞተው ሰው ለህያው ሰው ወይም ለህልም አላሚው ጎመን ሲያቀርብለት ከተመለከተ ሊያጋጥሙት በሚችሉት ሀዘኖችና ፈተናዎች የተሞላ ጊዜ ሊያመለክት ይችላል። በሌላ በኩል ደግሞ ህልም አላሚው ራሱ ከሟቹ ጋር ጎመን እየበላ እንደሆነ ከተመለከተ ለማገገም አስቸጋሪ የሆነ ትልቅ ኪሳራን ያመለክታል። በህልም ጎመን መትከል። በህልም ጎመን ዘር ማየት እርግዝና መጠበቅን ወይም ትልቅ ጥረት የሚጠይቅ ነገር ግን የሚጠበቀውን ጥቅም ላያመጣ የሚችል ፕሮጀክት ላይ መጀመሩን ሊያመለክት ይችላል። ህልሙ ጎመን መትከልን የሚያካትት ከሆነ በማህበራዊ ግንኙነቶች ወይም በስራ ላይ ያሉ ተግዳሮቶች ወይም ከልጆች ወይም ከወጣቶች ሊነሱ የሚችሉ ችግሮችን ያመለክታል። ጎመንን መሰብሰብ ብዙውን ጊዜ ምኞትን የማያሟሉ ውጤቶችን የሚያመጡ ምርመራዎችን ያመለክታል። በህልም ጎመን መሸጥ መታለልን ወይም አለመግባባት ውስጥ እንደ መግባት ይቆጠራል። በህልም የሰላጣ ጎመን ወይም አረንጓዴ የሰላጣ ጎመን መመልከት። ህልም አላሚው በጠረጴዛው ላይ ወይም በጠፍጣፋ ነገር ላይ የሰላጣ አረንጓዴ ጎመን ከተመለከተ ህልም አላሚው ባየው የአረንጓዴ ጎመን ወይም የሰላጣ ቅጠል መጠን የሚደርስለትን መተዳደሪያና በረከት ያመለክታል። ህልም አላሚው በቀጥታ እነዚህን ቅጠሎች ከቦታው እየለቀመ ከሆነ የሚመረጠውን ተመሳሳይ መጠን ማጣትን ሊያመለክት ይችላል። የሰላጣ ቅጠሎችን ነቅሎ ከቦታው ማንሳት ወይም መንቀል ወይም ማለት ከመሬት መንቀል ማለት ነው። ወደ አንዳንድ ዝርዝሮች ፍለጋንና ጠልቆ መግባትን ወይም የጉዳዩን ጥልቀት ለመረዳት መሞከር ሊያመለክት ይችላል። ምክንያቱም የህልም አላሚው ወደ ምቀኝነት ልብ ሲቃረብ የእውነታው ግልጽ ቀስ በቀስ ይጨምራል ማለት ነው። ማለትም እውነታው እየተገለጸለት ይሄዳል ማለት ነው። በሰላጣ ቅጠል ውስጥ ያሉትን ወጣት ቅጠሎች በተመለከተ የሰላጣ ጽንስ ተብሎ የተሰየመበት ቦታ ላይ ከሆነ የሚስት እርግዝና፣ ወንዱ ከሆነ ያየው የሚስቱን እርግዝና፣ ሴቷ ከሆነች ደግሞ እርግዝናዋን ሊያመለክት ይችላል። እነዚህ ወረቀቶች የሚስጥር መገለጥ ወይም ከአንድ ርዕስ ጋር የተያያዘ የበለጠ ትክክለኛ መረጃ መገንዘብን ሊያመለክት ይችላል። ቢጫ የሰላጣ ቅጠልን መመልከት የንግድ ስራ መበላሸትን ወይም የሚያስከትለውን ኪሳራ ሊገልጽ ይችላል። ስለዚህ አሉታዊ ትርጓሜዎችን ይይዛል ማለት ነው። አንዳንድ ጊዜም የማይታመን ምቀኛ ሰውን ሊያመለክት ይችላል። በሌሎች ሁኔታዎች ቢጫ ቅጠሎችን ማየት የህልም አላሚውን መሰረትና መጥፎ ባህሪ ያመለክታሉ። በህልም ጎመን ማየት። በህልም ጎመን ማየት ከሌሎች ጋር ባለው ግንኙነት ደግ መሆን የማይፈልገውን ጨካኝና ጽኑ ስብዕናን ሊያመለክት ይችላል ብሏል ኢማም ኢብን ሲሪን። ጎመን የጨካኝነትና የጠንካራ ባህሪ ምልክት ተደርጎ ይቆጠራል። በህልም ውስጥ ጎመን ማየት ጠንካራና ጨዋነት የጎደለው ስብዕና ሊያመለክት ይችላል። ምክንያቱም የዚህ አይነቱ አትክልት በግንኙነት ውስጥ ግልጽና ከባድ ባህሪዎችን እንደሚያመለክት ይታመናል። ስለ ጎመን ያለው ህልም ከሁኔታዎች ጋር መታገል፣ በጭካኔና በድል የሚታወቅ ከሆነ ፍላጎቶችን ለማሳካት ችግሮችን ያመለክታል። ህልም አላሚው ብዙ ጎመን እንደያዘ ወይም ብዙ ፍሬዎችን እንደያዘ ካለመ የሚያመለክተው ገና ሊያሳካው ያልቻለውን ግብ ለማሳካት የማያቋርጥ ጥረት ያደርጋል። ይህም በመንገዱ ላይ ሊቆሙ የሚችሉትን መሰናክሎች የሚያንጸባርቅና የሚፈልገውን እንዳያሳካ ይከለክሉታል። በህልም ጎመን ማየት ህልም አላሚው እየደረሰበት ያለውን ውጥረትና የስነ ልቦና ችግር ያመለክታል። ችግርና ተከታታይ ጭንቀትን ሊይዝ እንደሚችል ይታመናል። ህልም አላሚው ጎመንን በችግር ሲያስተናግድ እንደ አንድ ሰው ቅጠሎችን ለማስወገድ ሲሞክር፣ ይህ ማለት አሁን ያለውን ችግር በችግርና በድካም ለማስወገድ መሞከሩን ሊያመለክት ይችላል። ሌሎች ሙፈሲሮች ጎመንን ማየት በሰው ህይወት መረጋጋት ላይ ተጽዕኖ የሚያሳድሩ ሁከትና ብጥብጦችን ያመለክታል ብለው ያምናሉ። ምክንያቱም ከሌሎች ጋር ግጭቶች ወይም ኪሳራዎች መኖሩን ሊያመለክት ይችላል። ስለዚህ በህልም ውስጥ ያለው ጎመን የህይወትን ችግሮች የበለጠ በተረጋጋና በማስተዋል መንገድ ለመለወጥ መንገዶችን ማሰላሰል አስፈላጊ መሆኑን ያመለክታል ማለት ነው። አረንጓዴ ጎመን ሲያልም የነበረው ህልም አላሚ ብዙውን ጊዜ ጠንካራና በንግግር ውስጥ ከባድ ሀረጎችን የመጠቀም ዝንባሌ ያለው ሰው ምልክት ተደርጎ ይቆጠራል። በህልም ውስጥ ጎመንን በእጅ መሸከም ህልም አላሚው ግቦቹን ለማሳካት የሚያደርገውን ጥረትና ጽናት ያመለክታል። የጎመን ዘርን መመልከት ደግሞ ህልም አላሚው ልጆችን በመውለድ የሚመጣውን በረከት ሊያመለክት ይችላል። በህልም ጎመን ሲበቅል ማየት ለህልም አላሚው የተትረፈረፈ ቁሳዊ ነገር እንደሚያገኝ የሚጠብቀውን የሚያሳይ አዎንታዊ ምልክት ነው። ውድና የተከበራችሁ የዩቲዩብ ቤተሰቦቼ ጎመንን በተመለከተ ይሄንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት ቪዲዮ like ማድረጋችሁን አትርሱ። ለመልካም አስተያየታችሁም እጅግ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ ካላችሁም subscribe ማድረጋችሁን አትርሱ። ከወደዳችሁት ደግሞ ለጓደኞቻችሁም ወይም ደግሞ ይጠቀሙበታል ለምትሉ ሰዎች share ማድረጋችሁን አትርሱ። በሌላ ፕሮግራሜ እስከምንገናኝ ድረስ እወዳችኋለሁ። በያላችሁበት ሰላማችሁ ይብዛ።